የዓለም መሪዎችን ያሸበረ አንድ መረጃ ቢቢሲ ይዞ ወጥቷል። የሰከንዷ መጨመር ልዩ ትኩረትን ስባለች። ይህ ከሰዓታት በፊት የወጣ መረጃ ነው። ጉዳዩ ከዓለም መጥፊያ ጋር የተያዘ መሆኑ ደግሞ ነገሩን ሌላ መልክ ይሰጠዋል። ወገን፣ ሶስት ሀገራትም እየተለመኑ ነው። የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ መሆኑ ተገለጸ የሚል ነው መረጃው። ዕለተ ምጽአትና የዓለምን መሪዎች ያሸበረው መረጃ ምን ተዛምዶ የኖራቸውን ወደፊት አብረን የምናየው ነው የሚሆነው። በነገራችሁ ላይ መጽሐፍ እንደሚለው መንግስተ ሰማያት ቀርባለችና ንስሐ እንግባ መልእክቴ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። ወደ መረጃው ነው የማልፈው። የሰው ልጆችን የመጥፊያ ሰዓት ለመጠቆም በተምሳሌትነት የተቀመጠው ሰዓት የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ የጨመረ ሲሆን በዚህም የዓለም መጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። የተጨመረው አንድ ሰከንድ ምድር ልትጠፋበት ትችላለች ከተባለበት ሰዓት ላይ አንድ ሰከንድ በመቀነስ የሰው ልጅ የመጥፊያ ጊዜ ወደ 89 ሰከንዶች አስጠግቷል። በየዓመቱ ሰዓቱን የሚያሻሽለው Bulletin of the Atomic Scientist እንዳለው የኒውክለር ስጋት በስነ ሕይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያለ አግባብ መጠቀም እንደዚሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው ተብሏል። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው ሰዓቱ መለወጡ ለዓለም መሪዎች ማስጠንቀቂያ ነው። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ሲሆን ለእኩለ ሌሊት 7 ሰከንዶች እንዲቀሩት ተደርጎ ነበር የተጀመረው። ይህ የምጽአት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበር የቆመው። ቺካጎ የሚገኘው መንግስት ያልሆነው ተቋም እንዳለው ከሆነ የሩሲያና የዩክሬን ጦርነት በድንገተኛ ውሳኔ ወይንም በተሳሳተ ስሌት ወደ ኒውክለር ግጭት ሊያመራ ይችላል ተብሏል። እንዲሁም ደግሞ በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆን ይችላል ብሏል ተቋሙ። የተቋሙ ሳይንቲስቶች እንዳሉት የአየር ንብረት ለውጥን ዓለም መግታት የሚያደርገው ጥረት ደካማ ሲሆን አብዛኞቹ መንግስታት ፖሊሲ ባለማስተካከልና ገንዘብ ባለመመደብ ይወቀሳሉ። ይህም የዓለምን ማህበረሰብ ደህንነትና ምጣኔ ሀብትን የሚጎዳ ነው። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና መካከለኛው ምስራቅ ታይቷል። ሌሎች ሀገራትም በተመሳሳይ ይህንን ለማድረግ እየሞከሩ ነው ብሏል ተቋሙ። የሐሰተኛ መረጃና የሴራ ትንታኔ ስርጭት እነዚህን ሁሉ ስጋቶች እንደሚያባብስም ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስና እውነትን ከሐሰት ለመለየት የሚያስቸግር እንዲሆን አድርጓል ሲልም ይገልጸዋል። አሜሪካ፣ ቻይናና ሩሲያ በጋራ የሰው ልጆችን ስልጣኔ ማጥፋት አቅም አላቸው ብሏል ተቋሙ። እነዚህ ሀገራት ዓለምን ከመጥፋት አፋፍ ማትረፍ አለባቸው ሲልም እርምጃ ለመውሰድ ኃላፊነታቸውን እንዲወጡ ጠይቋል ይላል ቢቢሲ ዛሬ ይዞት የወጣው መረጃ። አሁን አሁን የምንሰማቸው ነገሮች ለጆሮ ከበድ ይላሉ፣ አንዳንዴም ያስፈራሉ። ግራ መጋባት፣ ወዴት ነው የሚሄደው ብሎ መንገድ ላይ መቆም፣ የትላንቱ ትዝታ ከአእምሮ ሙልጭ ብሎ ሲወጣ የነገው ተስፋ አልታይ ሲል መፍትሄው ምን ይሆን? አሁንም በእግዚአብሔር ቤት ውስጥ ነኝ ብለን ለራሳችን መናገር እንችላለን። ምስጢራትንም እየፈጸምን እንደሆነ ይታወቃል። መላ ዘመናችንን ለአገልግሎት ሰጥተናል። ታዲያ ይህ ጥቁር ቀን እንዴት ሊመጣ ቻለ? እያባበሉን ለቅሶ፣ አይዟችሁ እየተባልን መንቀጥቀጥ እንዴት መጣ? አዎ፣ እነዚያ ዘመናት እግዚአብሔር እኛን ያሞላቀቀበት፣ አፈር አይንካችሁ ብሎ የተሸከመበት፣ ማንም አይናገራችሁ ብሎ አንደበት የሆነበት፣ በክፉ ካየን ጋር የተጋጠመበት የምቾት ዘመናት ናቸው። ሁልጊዜ እንዳማሩ መኖር እንዳማሩ መሞት ላይኖር ይችላል። መታዘል ቢመችም በእግር መሮጥ ይበልጣል። ማሙሽ መባል ቢያስደስትም አንቱ መባል ይልቃል። የመረጥነውን ሳይሆን የተመረጠልንን ልንጋፈጥ እንችላለን። ታዲያ ልብ ድው ድው ሲል፣ አምባውን ለቆ ልውጣ እያለ ሲታገል፣ ቃላት በፍርሃት ሲቆራረጡ፣ በብርዱ ውሃ ሲጠማን አንድ ቃል ይሰማል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ የሚል። ልክ ይህንን መረጃ ስነግራችሁ እንደተሰማችሁ ማለት ነው። ይህንን ነው ፈጣሪ የሚለን። ቅዱሳን ሐዋርያት የገጠማቸው ይህ አይነት ስሜት ነው። እውነትን ሳይሆን ግምትን አመኑ። በማመን ሳይሆን በማየት ለመኖር አቀዱ። ሰው ሊለየኝ ነው ብለን ስናስብ እንኳን ያለውን ፍርሃት መግለጽ አይቻልም። እግዚአብሔር ሊለየኝ ነው የሚል ክፉ ዜና በጣም አስጨናቂ ነው። ብዙዎች ከእግዚአብሔር እጅ ሊጣሉ ትንሽ እንደቀራቸው አድርገው ያስባሉ፣ ይናገራሉ። ግን ማንን እንደጣለ ይጥላቸዋል? እነ እገሌን ጣለ ተብሎስ በታሪክ ተነግሮ ያውቃሉ ወይ? አሁን አሁን የምንሰማቸው ነገሮች ለጆሮ ከበድ ይላሉ፣ አንዳንዴ ያስፈራሉ። እርግጥ ነው ይህ ዓለም የመቆያ እንጂ የመኖሪያ አይደለም። ይህ ዓለም የመኖሪያ ቢሆን ኖሮ ከባድ ነበር። ፍስሐውም ጭንቁም ገደብ አለው። በሐሰተኛው ዓለም እውነተኛውን ቤት ማግኘት አይቻልም። ቤታችን በሰማይ ነው። በእውነት ከሰራነው ሕንፃ የምንቀበርበትን መሬት ብዙ ዘመን እንኖርበታለን።
በሰራነው ህንፃ የምንኖረው 70-80 ዓመት ነው። በመሬት ውስጥ ግን እስከ ምጽአት እንኖራለን። አፈር ሁሉን እኩል ያደርጋል። ሁሉም ወደ ዘመዱ ይሄዳል። ስጋም ወደ አፈር፣ ነፍስም ወደ እግዚአብሔር። በዚህ ዓለም ባለቤቶች በሰማይ ቤት አልባዎች ይሆናሉ። በዚህ ዓለም ቤት አልባዎች በሰማይ ባለ እልፍኝ ባለ አዳራሽ ይሆናሉ። ለዚህም ነዌና አልዓዛር ምስክር ናቸው። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ብታነቡት ደስ ይለኛል። ዛሬ በደጃፋቸው ላይ ለማኝ እንዳይቀመጥ ውሃ የሚረጩ፣ አባራሪ የሚልኩ በሰማይ በተቃራኒ ያገኛሉ። በምድር ድሃ የተባለ በሰማይ ድሃ ሆኖ አይቀጥልም። የምድሩ ጀነራል በሰማይም ጀነራል ሆኖ የሚገባ አይደለም። እንኳን የስጋን ክብር ስጋንም እንደ ልብስ አውልቀን እንሄዳለን። ዓለም ፈራሽ ነው፣ ሰማይ ጽኑ ነው። በሰማይ ቦታ እንደተዘጋጀልን ሲገባን ቦታ አጣው፣ ስፍራ አላገኘውም፣ ሁሉ ገፋኝ፣ ምንድን ነው የሚቀበለኝ አጣ የሚል ብሶታችን ይጽናናል። ብቻ በምድር ጌታ በሰማይ ከርታታ ከመሆን ይጠብቀን። በነገራችሁ ላይ ሳቁ ካረፈደ የማይውልበት ከዋለ የማያመሽበት ዓለም ላይ ነን። እስከ ሰማይ የሚደርስ ቅምጥልነት፣ ጨዋታ አምጡ ባይነት ሊኖር አይችልም። እውነተኛው ቤታችን በሰማይ ነው። ለእውነተኛ ቤታችን ማመንና መኖር ግን አለብን። ወደ ሰማዩ ቤት በድሆች ሆድ በኩል ቅርስ መላክ አለብን። ወንጌል እንዲስፋፋ መስጠት ግዳጃችን ነው። ታድሎ አለመታደል ሰጥቶ መስጠት አለመቻላችን ነው። ገንዘብ ባይኖርህ ጊዜ መስጠት ትችላለህ። ጊዜ ቢያጥርህ ሕይወትን ለአምላክ መስጠት ትችላለህ። የማይሰጥ ሰው የለም። በምድር የሰራነው ጎጆ ሲያፈስ የሚኖር ነው። አንዱን ስንደፍነው 10 ቀዳዳ ይሸነቁሯል። ጉልላቱን ደመደምኩኝ ስንል ደግሞ መሰረቱ ይናጋል። ዓለም ሁል ጊዜ ጉድለት ነው። ዓለም ፍለጋው የማያልቅ የማይገኝ፣ በሰማይ ግን መኖሪያው ተዘጋጅቷል። ሀብታም ባል የሞተባት በአንድ አይኗ ስታለቅስ በአንድ አይኗ ትስቃለች ይላሉ። ይህ ዓለም ቢሞትብን በዚያኛው ዓለም እንስቃለን። ደቀ መዛሙርቱ ግራ ተጋብተዋል። ልባቸው በፍርሃት ይናወጣል። የጌታን የሞቱን ዜና ሰሙ። ሞቱን ሲሰሙ ትንሣኤውን ግን ከልብ አልሰሙም። የይሁዳን በልቶ ካጅነት ሰሙ እኮ። ይህም ከማን ጋር ነበርን እስኪሉ በጥርጣሬ አናወጣቸው። ከበግ ጋር ተኩላ ተሰማርቶ ነበር፣ ቀጥሎ ምን ይሆን በማለት ታወኩ። ጌታ ግን ለሁከታቸው አልተዋቸውም። ልባችሁ አይታወክ አላቸው። አካላቸውና ገጽታቸው የሚታወክባቸው ሰዎች አሉ። እነዚህ ሰዎች በውስጣቸው ምንም ስሜት የለም። ከላያቸው ወይኔ ወይኔ እያሉ ያለቅሳሉ፣ ልባቸው ግን አያዝንም። ደቀ መዛሙርቱን የገጠማቸው ልባዊ መታወክ ነበር። የልብ አምላክ ብቻ የሚያውቀውና የሚያረጋጋው ማዕበል መጣባቸው። እንዴት ይህን ቀን እንሻገረዋለን? ማለፊያው በየት በኩል ነው? ይህን ቀን አልፈን ማውራት እንችል ይሆን ብለው ጥያቄ ያቀረቡ። ጌታችን መንገድ አላመላከታቸውም። መላ በሉ አላላቸውም። መንገዱ ማነው አለ? እኔ ነኝ ነው ያላቸው። መንገዱ ከተገኘ መውጣት ይቻላል። የብልሃት ያለ የሚል መንገዱን ሲያገኝ እፎ ይላል። የበረሃ ዙሪት የገጠመው የሚኖርበትን ከተማ መንገድ ያላገኘው በፍርሃት ይናጣል። ድካሙ ትርፍ እያጣበት የረገጠውን መልሶ እየረገጠ አዙሮት ይወድቃል። ውሻ ጭራውን ለመንከስ ሲሽከረከር እንደሚውል መንገዱን ያላገኘ እንዲህ ይሆናል። መንገዱ ግን ክርስቶስ ነው። ስለዚህ የእኔ ተወዳጆች ሁላችንም መዘጋጀት ያለብን ወቅት ቢኖር ዛሬ ነው። መንገዳችን ክርስቶስ ነው። በዓለምም በሀገራችንም የምንሰማውን ነገር ማጤን ያስፈልጋል። ግን ይህንን ስንመለከት መውጫው ቀዳዳው ይሄ በጣም አብዝቶ መጨነቅ መታወክ አያስፈልግም። ምክንያቱም አትታወኩ የሚል ጌታ አለን፣ አትታወኩ የሚል አባት አለንና እርሱን መከዳ እናድርገው። ተወዳጆች በመጨረሻም እንደሚከተለው ሁሌም ማለት የምፈልገውን ነገር ላቀብላችሁ። አመስግን ውለታ ይለፍብህ ለማለት ነው የምወደው። ይህች ዓለም እንግዲህ ለብዙ ሰው ከባድ የትግል ሜዳ ብትሆንም ለአመስጋኞች ግን ቀላል ናት። ያው ይሄ ይታወቃል። ስናመሰግን ችግሩን ሳይሆን እግዚአብሔርን እናያለን። ስናመሰግን ያጣነውን ሳይሆን ያተረፍነውን እናስባለን። ስናመሰግን በቃ እርግጥ ነው ይሄ የሄደውን ሳይሆን ያለውን ነው የምንመለከተው። ማመስገን ዓይንን ያበራል። ማመስገን ሁሉንም ነገር በዜሮ ከማባዛትም ያድናል። ማመስገን አንዳንዴ ከተራራው ጀርባ ያለውን መስክ ከዋሻ መጨረሻ ያለውን ቀና ማለት ያስተውላል። እና ማመስገን ነገርን ሁሉ ለበጎ ነው ብሎ ከማሰብ የመነጨ ነው። ማመስገን እኔ ለእኔ ከመረጥኩት እግዚአብሔር ለእኔ መረጠው ይበልጣል ብሎ መቀበል ነው። እና ማመስገን አለማጣት፣ አለመታመም፣ አለመጎዳት አይደለም። ደግ ደጉን የመቁጠር የሕይወት ጥበብ ነው። የሚያመሰግኑ ሰዎች ልባቸውና ፊታቸው ይበራል። በዚህ ጊዜ ሰይጣን ፈተና ይቀይራል እንጂ በቅድም ወጥመድ ላይ አይዘገይም። ሰዎች እኛን የሚፈልጉት ብሩህ ፊታችንን ቅን ልባችንን በማየት ካለባቸው ችግር ለማረፍ፣ ምሬተኛ ስንሆን ሰላማቸውን ላለማጣት ይሸሹናል፣ አለያ ተጠንቅቀው ነው የሚቀርቡንና የምናማርረው ምናልባት ችግርን በችግር ለመፍታት ተነስተን ስላልተሳካልን ሊሆን እኮ ይችላል። የምናማርረው ከማመስገን ይልቅ ከመንቀሳቀስ ተአምር በመጠበቅ ደክሞ ሊሆን ይችላል። የምናማርረው ትልቅ የምንለውን ነገር ጠብቀን ለዛሬ በሚበቃን ትንሽ ነገር ስላልረካን ሊሆን ይችላል። የምናማርረው ከሰው የመላእክትን ግብር ጠብቀን ሊሆን ይችላል። ማመስገን ሁሉንም ነገር በልኩ የማየት ውጤት ነው። የምንፈልገውን ብናገኝም ሞት አይቀርም። ከሞት የሚያድነው ግን አሁንም በእጃችን ነው። በሕይወት ውስጥ አለኝ ከማለት አለው ማለት ይበልጣል። የሚጎልበት በሕይወት ያለ ነው። የለኝም ያልነው በሕይወት ስላለን ነው። እና በሕይወት ስለመኖራችንም ማመስገን አለብን። በቃ አመስጋኝ መሆን አለብን። ከሁሉ አስቀድሞ እግዚአብሔርን ማመስገን አስፈላጊ ነው። ተኝተን የምንነቃው ጠባቂ ወታደር ስላለ ሳይሆን እግዚአብሔር በመንበሩ ስላለ ነው። ዛሬን ያየነው፣ ወጥተን የገባነው፣ ዘርተን ያጨድነው፣ ወልደን የሳምነው መጠራጠር አያስፈልግም። በእግዚአብሔር ቸርነት ነው። ካሉት የሞቱት ቆንጆችና ጠቢባን ይበዛሉ። በዚህ ቀን እንኳን እኮ ብዙ ደጋግ ሰዎች ይሞታሉ። ክፉዎች ለጉድ ይቀመጣሉ። ሞት በመንፈሳዊ ቋንቋ ምሕረት ነው። እስረኛ በምህረት ሲለቀቅ ደስ እንደሚለው በሰማይም የተጠራች ነፍስ በነፃነቷ ደስ ይላታል። ግን እስር ቤት ሰብሮ የወጣ ቅጣቱ ከባድ ነው። እንዲሁም ራሱን ያጠፋ በሰማይ ስደተኛ ነው። የሕይወት ባለቤት እግዚአብሔር ነው። እግዚአብሔርን ማመስገን ተገቢ ነው። የዛሬው ስኬት ትልቅ ሰው የሆንከው አምላክ አያስፈልግም የሚል እሳቤ አምጥቶ ከሆነ በጣም ልትጠነቀቅ የሚገባው ሰዓት ነው። ምክንያቱም ቀጥሎ የሚመጣው ብልሽት ልክ የለውም። ሰው መታበይ ሲጀምር ውድቀቱ በቅርብ ርቀት ላይ ነው። እግዚአብሔር በነገራችን ላይ ትዕቢትን ፈጥኖ ይቀጣል። ናቡከደነጾር እኮ በተመካበት ቅጽበት እንደ እንስሳ ሆኗል። ሄሮድስ ድምፁ የአምላክ ነው ሲሉት ስለሞቀው ወዲያው ተቀስፎ ነው የሞተው። ብዙ ሰዎችን እኮ እንታዘባለን። የእግዚአብሔርን ደጅ በእንባ ያጣበቡትን ሰዎች እናስታውሳለን። የያዙትን ነገር በትክክል መጨበጣቸውን ሳያረጋግጡ እግዚአብሔርን ትተዋል። ከቤቱ ርቀዋል፣ ጸሎት አቁመዋል። ለምን ሲባሉ ደርዘን ምክንያት ይደረድራሉ። በምናመሰግንበት ቀን ከሃዲ መሆን ከባድ ኃጢአት ነው። ማመስገን አለብን። በልጅነታችን በጣም የሚወዱን ይከብደዋል እያሉ የእኛን ሸክም የሚሸከሙልንን፣ ትምህርታችንን ለማገዝ የሚያስጠኑንን፣ ከረሜላ እየገዙ የሚስሙንን፣ እናታችን ገበያ ስትወጣ የሚጠብቁንን፣ ያሳደጉንን ሞግዚቶች፣ ስለኛ ከሰዎች ጋር የተጣሉንን ተቆርቋሪዎች ዛሬ ማመስገን አለብን። አዎ እኛ አድገን 30 ዓመታችን ነው። እነርሱ 50 ገብተዋል። ደግሞም ወልደው ከብደዋል፣ ረስተውናል። እኛ ግን አስታውሰን ምስጋና ማቅረብ አለብን። እድሜ የሚሰጠን እኮ የምስጋና ዕዳችን እንድንከፍል ነው። እነዚያ ስንራብ ያጎረሱን ትዝ አላችሁ? ከቤት ወጥተን ስንንከራተት ያስጠጉን፣ ላንቀየማቸው መውደድ አለብን። በሰማይ ስንሄድ ከሚያስፈሩ ጥያቄዎች አንዱ በጎ የዋሉልንን አለማመስገን ነው። እነዚህ ሰዎች እድሜ ተጭኗቸዋል። ሁሉም ነገር ከብዷቸው ሊሆን ይችላል። ያኔ በልጅነታችን ለእኛና ለቤተሰባችን ያደረጉትን ስንነግራቸው ደስ ይላቸዋል። ደግሞ መታሰቢያውን ዘንድ ስጦታችንን መስጠት አለብን። ሁሉን ላፊ አይባልም፣ የተሰጠንን ልንሰጥም ነው። እነዚህ ሰዎች የማይታወሱን ከሆነ አውሬ ነን፣ እውነት አውሬ ነን። እነዚህ ሰዎች የሚታወሱን ከሆነ አእምሯችን ባለዕዳ ነው። ከዕዳ ጋር መዋል ማደር ራስን በሰንሰለት አስሮ መግረፍ ነው። ዛሬ ማታ ባለውለታዎቻችሁን አስታውሱ። ዛሬ ያለፈውን ነገር አስታውሳችሁ ንገሯቸው፣ አመስግኑ። አመስጋኞች እድሜያቸው ረጅም ነው። ለዛ አመስግኑ በቃ። አንተ ግን ስሟ የእንጀራ እናት ቢባልም በጣም ትወድ የነበረችውን አሳዳጊን አስብ። ዛሬ እናትን በማግኘት እርሷን አትርሳ። ሲመሽ ምን ሆነ ነው ያሉህን፣ ለመሸት ካስቀመጡት ዳቦ እየሰጡ ያሳደጉን እማማ ገሌን ፈልጋቸው። እማማህን ፈልግ፣ አባባህን ፈልግ። ጀንበራቸው ልትጠልቅ እያዘቀዘቀች ነውና ቶሎ ብለህ ውለታህን መልስ። ቶሎ። እኛ የሚወዱ መምህር ከዚያ ሁሉ ተማሪ ለአንተ ፍቅር ነበራቸው። እርሳቸው ናቸው አስተማሪ ጥሩ ነው ብለህ እንድትደመድም የረዱ፣ ዓለምን በበጎ ያሳዩ የፍቅር መምህሮችን፣ የጠዋት ወዳጆችን፣ ገና ነፍስህን ሳትረዳት ያፈቀሩን፣ ራስን መውደድ ሳትጀምር አንተ የኔ ነህ ያሉን አመስግን። ስለ አንድ አምላክ ብለህ ምክሬን ስማ። በቃ ራስን ከታላቅ ጸጸት ትፈታለህ። እኔ ቀኑን እየተሻማው ነው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰዱኝን፣ ስማር ደብተር የገዙልኝን እያሰስኩ ነው። አንዳንዶቹ ሞተዋል። ልጆቻቸው ምስጋናውንና ውለታውን ለመቀበል እየጠበቁኝ ነው። ግድ የለም የኔን ልምድ ተወው እባክህ አመስግን። ሰው ሐውልት አይደለም፣ ቆሞ አይጠብቅም። ስለዚህ በቃ አሁኑኑ አሁን እየሰማኸኝ ባለበት ቅጽበት ባለውለታዎችን አመስግን፣ ደውልላቸው። ያሉበት ቦታ አቅራቢያ ከሆነ ሄደህ አመስግናቸው። ምስጋና አትብላ፣ ውለታ አትብላ ማለት እንወዳለሁ። ዛሬ ይዤላችሁ የመጣሁት በተለይም በመጨረሻ ያስተላለፍኩላችሁ ሁሌም መርሃ ግብሮች ፍጻሜ ላይ ቢተላለፍ ብዬ የማስበውን ሀሳብ ስላገኘሁ ነው ወደ እናንተ ይዤላችሁ የመጣሁት። በሌላ መርሃ ግብር እንገናኛለን። እነዚህን ሀሳቦች ያገኟቸው ከማህበራዊ ድረገጽ ላይ ነው። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።